ሰላም ጤና ይስጥልኝ። ሰላም ናችሁ?
ጤና ይስጥልኝ። ሰላም ነው። እንዴት ነው ወንድማችን? በሳሚ ተበልተሃል?
በሳሚ አሁን አይደለም ግን በጣም ቆይተዋል።
እኛ ትክክለኛ ነገር ነው ማስረጃ የምንፈልገው። መቼ ነው?
ትክክለኛ ነው።
መቼ ነው? ስንት ጊዜ ሆኗል?
እውነት ነው። ሀቁን ነው የሚነግራቸው። ያው ስሙኝ፣ መብረቁ መጀመሪያ በጣም አመሰግናለሁ። ይህንን ሰምቼ በጣም ደስ ያለኝ ትላንት በጣም የቆየ ነው፣ ግን እውነት ነው። አንድ ነገር ሳልጨምር ሳልቀንስ ነው የምነግራቸው።
እሺ፣ ቪዲዮ ክፈትልን፣ ቪዲዮ ክፈትልን። እሺ፣ ቪዲዮ ክፈትና ለህዝብ አስተማሪ ነው።
ከፍታለሁ።
ትክክለኛ አዎ፣ ክፈትና ምን እንደሆነ ትነግረናለህ።
እውነት ነው፣ እውነት ነው የምነግራቸው። ቪዲዮ ከፍታለሁ፣ ከፍታለሁ፣ ችግር የለውም ቪዲዮ።
እሺ።
እሺ።
እና መቼና እንዴት ነው? ስንት ብር ነው የሰጠኸው? እንዴት ወሰደብክ? ምን ብሎህ ነው? እና ይሄ አስተማሪም ስለሚሆን ሌሎችም ስለሚማሩበት ለመስጠትም የተዘጋጁ ሰዎች ስላሉ እነሱም ደግሞ እጃቸው እንዲሰበስቡ እንዴት አድርጎ ነው? እስቲ ቪዲዮ ክፈተዋ መጀመሪያ።
ከፍታለሁ። እሺ፣ እየከፈትኩ ነው። ከፍታለሁ። እሺ።
በሳሚ ተበላን የምትሉ ወገብሽን አመመሽ፣ ዓይንሽን አለቀሰ እያለ አውቆ ሲያስተዛዝናችሁ ቆይቶ ከዛ በኋላ በደካማ ጎን ሆኖ ገንዘባችሁን የበላባችሁ ሰዎች አሁንም ተዘጋጁ። 50 50 ቁጥር ጻፉ፣ ምስክርነት ትሰጣላችሁ ለህግ አካል እንዲተላለፍ።
ቪዲዮ ይታያል።
ቪዲዮ አልከፈትክም፣ save በለው። ቪዲዮውን ተጫንና save በለው።
አሁንስ?
እሺ ወንድማችን በጣም ጥሩ ነው። በጣም እናመሰግናለን። እሺ እስቲ ንገረን የት እንዴት እንደሆነ ከየት አካባቢ እንደሆንክና ብሩን የሰጠኸው ምናምን በልና እስቲ
ብሩን ሰጥቼ ሳይሆን ከዚህ በፊት 2016 ነው እንደ ፈረንጆች ማለት ነው። እንደ ፈረንጆች የቆየ ነው። እኔ እሱን ሲያይ ነው ያወቅኩት። ኢትዮጵያም ደግሞ ያን ጊዜ እኔ እህቴ ታማ ነበረ እዚህ ዱባይ ላይ ማለት ነው። እኔ በዛን ሰዓት እዚህ አይደለሁም፣ ሌላ ቦታ ነው ያለሁት። ከዛ እዚህ እርዳታ አሰባስቦ
አትታይም ራይዳ። አዎ እንደሱ። እሺ ቀጥል። ይቅርታ።
እህቴ ታማ ነበረ እዚህ ዱባይ ማለት ነው።
አዎ።
ታማ በዛ ምክንያት ብር ሰብስቦ ነበረ። ብር ሰብስቦ በእርግጥ ረድቷትም ነበረ። ከዛ ብር ሰብስቦ አዲስ አበባ ላከ ማለት ነው። እሱ ይሰማላ።
እንዳናቋርጥ እኮ ነው። አንተ ዝም ብለህ ተናገር፣ እኛ እንሰማሃለን። እንዳናቋርጥ ነው።
ልጆች ሰብስብ ለእሷ ብር ሰብስቦ ልጆቹ አዲስ አበባ ገባ ማለት ነው። እሱም አጋጣሚ አዲስ አበባ ነው ያለው። ከዛ 2016 ነው 25,000 ብር 4,000 ብር እጆ ላይ ሰጥቷት 25,000 ብር ይቀርሻል፣ ነገ ጠዋት አመጣልሻለሁ ምናምን አለኝ አለች። እውነት ነው፣ ይሄ ውሸት ምናምን የለውም። እኔ እንዲከፍልኝም እንዲከፍላትም አልፈልግም። ልጅቷም ይህን ያህል ምስኪንም አይደለችም። አጋጣሚ እንዴት እንዳገኘ ራሱ አናውቅም። እኛ ከ YouTube ነው ያየ ነው፣ YouTube ላይ አይቼ ነው እኔ። ከዛ በኋላ ጠዋት አዲስ አበባ እሱም አዲስ አበባ ነው ያለው በዛን ሰዓት 4,000 ብር ሰጥተዋት፣ ጠዋት ደግሞ ልጆች የሰበሰቡልሽ 25,000 የኢትዮጵያ ብር ነው ጠዋት ሰጥሻለሁ ብሏት እሷ አዲስ አበባ አድራ ጠዋት ስትደውልለት እኔ መኪና ተበላሽቶ ነበረ፣ የአንቺን ብር መኪና ነው ያሰራውበት፣ ብር የለኝም ወደ ሀገር ሂጂ አላት ማለት ነው። ከዛ በቃ ሄደች ገባች ማለት ነው ወደ ቤተሰቡ። ይሄ ነው ያለው ማለት ነው። ይሄ ደግሞ እውነት ነው። እኔ ትላንትና የመብረቁን እንትን አይቼ ለእህቴ ስናገር እንደዚህ ሳሚ እኮ ተያዘ ምናምን ብያ ስነግራት በጣም ደስ ብሏት ሌባ ነው እንደዚህ ያደረገኝ፣ እንደውም እዛ ላይ ቀርቤ የሆነ ነገር ቢያወራ ምናምን ደስ ይለኛል ምናምን ስትል ነበረ ማለት ነው። ይሄ ነው ያለው። ይሄ ደግሞ ብሩን እንድመልስንም አልፈልግም፣ ግን ይሄ ሀቅ ነው ማለት ነው። እንድፈልግ እንድመልስም አልፈልግም። አሁን በልቶ ጊዜም ቆይቶ ስለሆነ ሀቅ ነው ማለት ነው። ይሄንን ነው የማውቀው እኔ። እንኳን ተያዘ የሰው ሀቅ ይመልስ። እናንተ ይህንን የምትሰሩት ደግሞ በርቱ፣ አላህ እርዳችሁ። የሰው ሀቅ የሚበላ ሰው ጥሩ ስላልሆነ መብረቁ ብቻ
ስንት ብር ነው ጠቅላላ?
ስንት ብር ነው ጠቅላላ የወሰደባችሁ?
4,000 ብር ሰጥቷት፣ 4,000 ብር የሰው ነው የረዳት፣ ልጆች ነው የረዷት። እሱ ራሱ ነው 25,000 ብር ጠዋት ሰጥሻለሁ አላት። ጠዋት አዲስ አበባ አድራ ጠዋት ስትደውልለት መኪና ተበላሽቶ አሰርቼበታለሁ። መኪና አንቺን ሲወስድ ከአንቺ ሲመለስ የሆነ መኪና ተጋጭቼ በአንቺ ሰበብ መኪና ተጋጭቶ ስለነበረ ብሩ በዛን ያሰራሁት ነው ያላት ማለት ነው። ይሄ ነው ያለው ነገር።
2016 በፈረንጅ ነው በኢትዮጵያ?
2016 በፈረንጆች።
በፈረንጆች ነው።
አዎ።
በፈረንጆች አሁን 2025 ነው።
አዎ፣ በጣም ቆይቷል።
Okay። አይ ጥሩ መረጃ ነው እንግዲህ።
በጣም እርግጠኛ ነኝ ደግሞ እኔ እሱ መሆኑን በጣም እርግጠኛ ነኝ። ሳሚ ነው አልኳት። እኔ ደግሞ ከዚህ በፊትም ሰምቼ ስለመሆነ ደግሞ እውነት እሱ ነው ማለት ነው።
እሺ፣ በጣም እናመሰግናለን። ያው ለምስክርነት record ሆኖ ተቀምጧል። እንግዲህ ያው ለማንኛውም ማስረጃዎች አላችሁ?
YouTube ላይ ማየት ይችላሉ። YouTube ላይ ለቆ ነበረ በዛን ሰዓት። እኛ ራሳችን በ YouTube ከ YouTube ነው ያየነው ልጅቷን ማለት ነው። YouTube ላይ አይቼ እንትን እላለሁ መረጃ።
በቃ እንግዲህ እስቲ አሁን ብዙ ጥሩ ጥሩ መረጃ ነው የሰጠህንና ያው በጣም እናመሰግናለን። እንግዲህ ያው ምንድን ነው የምናደርገው?
ይሄ ደግሞ እውነት ነው፣ እውነት ነው። ምንም አልጨመርኩም፣ ምንም አልቀነስኩም እኔ ማለት ነው። እሱ ያለችኝን ነው። ያን ጊዜም በቃ ጠዋት እኔ አስገባልሻለሁ እንዳትሄጂ ብለዋት እሷ አዲስ አበባ አድራ ጠዋት ደግሞ እንደዚህ አላት ማለት ነው። ግን አሁን እሷ ባትወስድም ምንም ባታረግም እንደዚህ መያዛችሁ ነው እንዴ በጣም ከሁሉም በላይ ደስ እንዲመልስ እና በርቱ እናንተ፣ ፈጣሪ እርዳችሁ ለማለት
ይመልሳል ይመልሳል፣ በግድ ይመልሳል።
ጀመር ጥሩ መረጃ ነው በትክክል ማለት ነው። ይሄ ሰው እንዲረዳው የምንፈልገው ሰውየው ከመጀመሮ መዝረፍ እንደጀመረ፣ ከመጀመሮ የሰው ብር ማጭበርበር እንደጀመረ የሚያሳይ ትክክለኛ ማስረጃ ነው። ይህንን ደግሞ ልብ ብላችሁ family እያያችሁ ሁሉንም ነገር በፈረንጆች 2016 የጀመረው ሌብነት ነው ዛሬም ድረስ ያለው የሰውዬ።
እሺ በጣም እናመሰግናለን።
9 ዓመት ወይ
9 ዓመት ነው እንግዲህ ከጀመረ ሌብነት 9 ዓመት ነው። ከሱዳን ጀምሮ ብለዋል። ግማሾቹ ደግሞ ሱዳን ላይ ሁሉ እንደዚህ ያደርግ ነበረ። እህቶችን በጣም እያስገባ abuse ያደርግ ነበረ። ያለ ፍላጎታቸው ይገናኝ ነበረ። እንደገና በጣም ነበር abuse። ህግ የለም እዛ ላይ ወረቀት ስለሌላቸው፣ ወረቀት ላላቸው ነው የሱዳን ህግ ታውቃላችሁ። ሴት ልጅ ህግ ተቀባይነት የላትም። ከዛን ጊዜ ጀምሮ ነው abuse ሲያደርግና ሲጫወትባቸው የነበረው። እና ይህ ሰው ለፍርድ መቅረብ አለበት። ለህግ አካላት የምትመለከቱ ከታች ላላችሁም ይሄው ወንጀሉን አንድ በአንድ እያሰማናችሁ ነው፣ እየሰማችሁ ነው ያላችሁት። ሳሚም ከታች ሆነ እየሰማ ነው ያለው። አሁንም ቢሆን ስማ፣ ለሚቀጥለው ገና ብዙ ነገሮች ይመጣል። ወደ ሚዲያ መተክ የምትከፍለው አለብኝ የምትላቸው በሙሉ ገንዘቦችን ክፈል ነው። አሁንም ደጋግመን መልእክት የምንልክልክ ወንድማችን፣ እባክን ነው የምንለው። እንደዚህ ይላላሉ እና እኔ እንጃ ብቻ ምን አይነት ሰው እንደሆነ፣ ጨካኝ ሰው እንደሆነ ነው ብቻ እኔ በጣም ነው እንትን ያልኩት። Anyway መብረቁ አሁን ዛሬ በሙሉ
እናድርገው ያልተበሉትን እንዳያታልላቸው፣ የተበሉት ብራቸውን እንዲሰጣቸው ሚዲያ ላይ ሌብነቱ መጋለጥ አለበት። ለእሱ ደግሞ ስንት ሰው ነው የሚታየኝ ከላይ? ምን ታደርጋላችሁ? Profile አድርጉ፣ እያወረዳችሁ profile አድርጉት። በቃ እንዳታወርዱት። ብሩን ከፍሎ በትልቅ ሚዲያ ቀርቦ ብሩን መክፈል እስኪጀምር ድረስ አታውርዱት። ሌባ ነው የሚለው ቪዲዮ መቀጠል አለ። እየወጣችሁ ስሩበት። ሳሚ ብሬን በልቶኛል።
ስንት ብር ወስዶ ነው የምትሉት ቁጥሩ አይታወቅም። በጣም ብዙ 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 ብር ነው የወሰደው። በጣም ብዙ ብር፣ በጣም ከአንድ ሰው እስከ 18 ሺህ ሪያል ነው የተወሰደ። ሪያል ነው ምንድን ነው አይደለም? ረቁ ድራም እስከ 18 ሺህ ድራም የተወሰደባት ሴት ልጅ አለች። 18 ሺህ ድራም ከአንድ ሰው። ሌላውን ተውት፣ እንደዚሁ በየደረጃው ይቀጥላል። የጎጆ ቤት ብሎ ጎጆ ቤት ብሎ እንደገና
ሲዘርፋችሁ የነበረው 14 ዓመት ሲዘርፍ የነበረ ሰው በህግ መጠየቅ አለበት። በህግ ግዴታ መጠየቅ አለበት። አሁን ያልተዘረፉትንም ሊዘርፋቸው ነው፣ የተዘረፉትንም ሳይመልስ 14 ዓመት ቀልድ አይደለም።
እውነት ነው ኢክራም።
ሁሉም ነገር ይሄ ነገር ሁሉም ሰው ማወቅ አለበት። ሲቀጥል እዚህ ጋር 440 ሰው አለ። 440 ሰው ሁላችሁም ጃጓር የሚለውን account follow እያደረጋችሁ ቤቱን copy link አድርጉት። Copy link share እያደረጋችሁ tap tap እያደረጋችሁ።
ጉድ ነው እንግዲህ፣ በጣም የሚገርም ነው አይደለም?
አሁንም ይኸው ብር ሌላ ደግሞ ሰው ብር ልኮ መልሶ receipt እየላከልኝ ብር የተመለሰላት።
ብር የተመለሰባቸው በመሀል ላይ የመተው መመስከር ይችላሉ። አስገባቸውና መተው በመሀል በመሀል ላይ መግባትና ተመልሶልኛል thank you ለዚህ ቤት ብለው መመስከር ይችላሉ። በመሀል አስገባቸው ከመጡ አንዳንድ ቁጥር ጻፉ። የተመለሰላችሁ ብር በደላላ የተመለሰላችሁ፣ በሐዋላ ተበልታችሁ የተመለሰላችሁ፣ በዚህ ቤት የተመለሰላችሁ አንዳንድ ቁጥር ጻፉና እናመሰግናለን የሚለውን ምስጋና ለአንድ ደቂቃ ያክል።
Comment ላይ ግን ይሄ ልጅ profile ያላደረጋችሁት ብዙዎች ያለ ፎታችሁን አንሱትና ለጊዜው ስራ ስሩት። ያለ ፎቶ አድርጋችሁ ቁጭ ቀይሩት። ከዚህ ጎን አውርዱና ቀይሩት። እኔም ስወጣ አደርገዋለሁ። ቀይሩት። ሳሚ ሌባ ነው ቪዲዮ screenshot እያደርጋችሁ ቀይሩ። Post።
እኔም እቀይራለሁ ትንሽ ቆይቼ።
ሚዲያ ላይ ከፍ ያለ ነገር በሙሉ ምድር ላይ ይወርዳል። በቃ የህግ አካልም ይሁን ማንም ይሁን ሚዲያ ላይ በጣም የተራገበን ነገር ነው የሚያነሱት። አራግቡትና ከርቸሌ እናስገባው በቅርብ ጊዜ በዚህ 3 ቀን ውስጥ ቀዘኑን ላዩ ላይ እስኪቀዘን ድረስ ማለት ነው።
አንተ የበላኸውን መች መለስከው ይለኛል አንዱ ደግሞ አምባሳደር የሚባል።
ይህ እንደዚህ አይነት የራሱ ተባባሪ የሆነ ሰው ነው። የእሱ ተባባሪ ወይ አሽቃባጭ የሆነ ሰው።
ግድ የለም ያሹር ጉድ፣ ምንም ችግር የለም። ያው ትግሉን እንደሆነ አይጠልፈውም፣ ችግር የለም።
ይኸው የሰው attention ለመሳብ አትሞክሩ። ሌባ ሁሌም ሌባ ነው። የሚቀይረው ነገር የለም።
ቅረጹ፣ ዞር ስላችሁ ቅረጹ። 1500 ሰው።
Family አንድ tap tap እያደረጋችሁ ጃጓር የሚለውን account follow አድርጉት። ጃጓር የሚለውን ከላይ ያለውን account follow እያደረጋችሁ plus ምልክቷን እየተጫናችሁ ሁላችሁም።
ያ ጃጓርን ኢክራምን ሁላችሁን follow አድርጓቸው guest ላይ ያሉት አነሳ።
ኢክራምን follow አድርጓት። ኢክራምን ያላወቃችሁ የዚህ ቤት ዋና ጸሐፊ ነች። ሁላችሁም እንዲህ አይነት case ያለባችሁ የመብረቁን profile እየነካችሁ የሳን number ታገኛላችሁ። በዋትሳፕ ትልኩላታላችሁ፣ መልስ ትሰጣችኋለች። ከዛ ለመብረቁ ታቀብላለች። ከዛ ሚዲያ ላይ መታችሁ ትናገራላችሁ። Procedure አለው፣ ደረጃ አለው። አሁን እንደ ድሮ አይደለም። ስራ አስኪያጁን ለማግኘት መጀመሪያ ጸሐፊውን ማግኘት አለባችሁ፣ አደለ እንዴ? ስለዚህ እህታችን ኢክራም የኛ ጋር አብራ የምትሰራ ነች። ሁሉም case በእሷ በኩል ነው የሚያልፈው። እሷ ጋር ደርሶ ነው ወደ እኛ ጋር የሚመጣው። ስለዚህ ሁላችሁም follow አድርጓት። እንደገና የምትፈልጉትን ነገር ደግሞ ለእሷ ትልካላችሁ። የመጨረሻው 88 number ነው። ከላይ ያለው መብረቁ ላይ ያለው የእሷ number ነው። Follow አድርጓትና በውስጥ ላኩላት የምትፈልገውን ነገር። እና አቶ ሳሚ ምናልባት ከታች እየሰማ ካለክ እባክህን ወንድማችን አሁንም ሩቅ አይደለም፣ የይቅርታው ጊዜ አሁንም ቅርብ ነው። ምንም ወደኋላ የምትልበት የለም። መተክ እነዚህ እህቶች ወገባቸው እስከሚንቀጠቀጥ ጉልበታቸው እስከሚዝል የቆሙበትን ቆመው ያፈሩትን ገንዘብ እባክህን በተቻለ መጠን ብትመልስላቸው የተሻለ ነው። ለአንተም ጥሩ ነው። አንተ እስከ መቼ ድረስ እየተሳደድክ ትኖራለህ? ሌባ እየተባልክ እስከ መቼ ድረስ? እስከ መቼ ድረስ? በቃ አለቀ። ያንተ አንድ ነገር ሲቆም ቆም አድርገህ አዎ እንዲህ እንዲህ ላደርግላችሁ ነበረ አልተሳካም፣ ብር ያላችሁን ብራችሁን ልመልስላቸው ብለክ ሚዲያ ላይ ወጥተህ ተናገር። ምንም ችግር የለውም። እና እስከ መቼ ሌላው የከፋ ነገር እየመጣ ነው ያለው። በጣም ክፋት ያለው ነገር ነው። ሳሚ ከታች ሆነ እየሰማ ከሆነ እባክን ወንድማችን አሁንም እንለምንሃለን፣ እባክህ ወደ ሚዲያ መተክ ያለውን ነገር አስረድተህ በዚህ በዚህ ምክንያት ነው ያልተሳካው ነገር ካለ በዚህ በዚህ ምክንያት ነው፣ ወይንም መንግስትም ቤቱን እንዳሰራ ከልክሎ ከሆነ ያለው ምክንያት አቅርበክ ብራችሁን እንኩ ብለህ ማለት ትችላለህ። It's not late አይደለም አሁንም። እና የዚህ ሁሉ ሰው እንባ እየተናነቃቸው የሰጡ ገንዘብ ለአንተም ገንዘብ አይሆንህም ወይ ተገልብጠህ ገንዘቡንም ሳትበላው እኔ ምን ብዬ እንደምናገር አላውቅም። እውነቴን ነው ምልክ፣ በጣም ነው ዋጋ የሚያስከፍልህ ይመስላል ለጊዜው
አለ።
አዎ አለ፣ ከታች እንዳለ አውቃለሁኝ። ዋጋ ያስከፍልሃል ነው ምለው። ሳሚ እባክህና አልዘገየህም፣ ና። የከፋ ነገር ከሚመጣ ናና ያለውን ነገር አስረዳ። ያላችሁ ሰዎች የምትሏቸው ሰዎች ደግሞ ይሄ አለኝ የሌለኝን ደግሞ ሰርቼ ልክፈላችሁ ብለክ promise ግባላቸው። ያለህን ነገር አድርግ። መደበቁ ዋጋ የለው፣ ዋጋ ያስከፍላል በህይወት ላይ።
ብሎ ኩላሊቱን ሽጦ ይከፍላል እንጂ።
እንደው ምልክ ከሚደበቅ ነው ማለት ነው። ከሚደበቅ እናንትን ከሚል
ከስር አለ።
እሱማ እንዳለ እናውቃለን እኮ እናውቃለን። በ fake ም በምንም እየላከ ነው።
ብሩን ከመክፈል ውጭ ሌላ መልስ ስለሌለው መግባት ገብቶ ማብራራት አይችልም። ምክንያቱም ያሳፍራል። ታውቃለህ፣ የታመነ ሰው
ያለውን ለምሳሌ 30 ሚሊዮን ይዞ ከሆነ 5 ሚሊዮን ቢጎለው ምንም ችግር የለም፣ በሂደት ይከፍለዋል። እሱ አሁን እኮ ከዛ በላይ እኮ ነው፣ ከ30 ሚሊዮን በላይ ሊሆን እኮ ነው እኮ። አሁን እኮ እንደዛ ነው፣ ብዙ ነው፣ በጣም ብዙ ብር ገንዘብ ነው እኮ።
ከዛ በላይ ነው
አይደለ?
አንዷ ብቻ እኮ 850 ሺህ ብር አላት። አንዷ ብቻ 18 ሺህ ሪያል፣ 18 ሺህ ድርሃም።
ከአንድ ሰው ነው እንግዲህ።
እነዚህ ሁሉ ሴቶች ያለው ገንዘብ ከፍተኛ ነው።
እንግዲህ ካስቡ ከሳውዲ አረቢያ፣ ከኢሜሬት፣ ከሊብናን፣ ከቱርክ፣ ከምናምን ብዙ ከተለያዩ ሀገሮች ነው ያሉበት። ከተለያየ ወላ ከሱዳንም አልቀረም አሉ። ቤት ይሰራላችሁ ተብሎ የተበላ ገንዘብ ወዳጅ መስሎ እንዲህ አይነት ነገር በሰው ደካማ ጎን ገብቶ ያልሆነ ነገር ማድረግ ዋጋ ያስከፍላል። ወንድም ሳሚ እባክን ነው የምልህ። እኔ በወንድምነት በጣም ነው የምለምንህ። በጣም የከፋ ነገር ነው የሚመጣው። እየመጣ ያለው የከፋ ነገር ነው። እንቅልፍ የለህም፣ እናውቃለን። እያማነን ነው። በር አንኳኩ አላንኳኩ መከላከያ የሆነ ነገር መጣ እያልክ እየፈራን ያለው። ስለዚህ እባክህ ናና ወደ ሚዲያ ና።
ከስሬው join እያለ እኮ ነው። Join ይላል ይወጣል፣ join ይላል ይወጣል። እያየሁት ነው።
አይቻልም እና እባክን ወንድማችን ሳሚ ወደዚህ ና፣ ወደ ሚዲያ መጥተህ ተናገር። አለዛ የከፋ ጊዜ እየመጣ ነው።